ሐምራዊት፣ በኮምቦልቻ የተካሄደው ሰልፍ ምን ይመስላል? በተለይ በድጋፍ ሰልፉ በክልሉ ታጥቀው በጫካ ለሚንቀሳቀሱ ኃይሎች ሰላምን አማራጭ እንዲያደርጉ ምን አይነት መልእክት ተላለፈ?
አመሰግናለሁ በላይ። እንግዲህ ከባለፉት ዓመታት ወዲህ በአማራ ክልል በጫካ ታጥቀው በሚንቀሳቀሱ ኃይሎች ምክንያት በሚደርሰው በሕዝቡ ላይ በሚደርሰው ጉዳት፣ ጭቆና፣ እንደዚሁም ደግሞ ግድያ የተለያዩ ኢኮኖሚያዊና ማህበራዊ ችግሮች ሲደርሱ ቆይተዋል። ታዲያ ይሄንን ግፍና ግድያ ያወገዘ እንደዚሁም ደግሞ በክልሉ የሰላም ማስከበሩን ሂደት መንግስት እየሰራ ያለውን ተግባራት የደገፈ የሰላም ድጋፍ ሰልፍ ነው ዛሬ በኮምቦልቻ ከተማ የተካሄደው። እንግዲህ በዚህ በድጋፍ ሰልፍ ላይ ማህበረሰቡ እንዳለው በተለይ በዚህ በኮምቦልቻ ከተማ ሰላምንና ልማትን አስቀጥለናል። ለዚህ ደግሞ ለሰላማችን ዘብ በመቆማችን ነው። ነገር ግን በሌሎች የአማራ ክልል አካባቢዎች ይህ በነዚህ ታጣቂ ኃይሎች ግፍና ግድያ እየደረሰ ነው። ይህንን ለማስቆም ደግሞ አንድም እነዚህ ታጣቂ ኃይሎች ወደ ግፍና ግድያን ማቆም አለባቸው። ቀጥሎም ደግሞ እነዚህ ኃይሎች መንግስት ወዳቀረበው ሰላም እንደዚሁም ደግሞ ሰላምን ወደሚፈልገው ህዝብ የእሱን ጥሪ በመቀበል ወደ ሰላም አማራጭ መምጣት እንዳለበት ነው የገለጹት ማለት ነው። ሌላው እንግዲህ በተለይ በዚህ በክልሉ ያለውን የሰላም ማስከበር ሂደት በተለይ እንደ ጀግናው መከላከያ ሰራዊት የክልሉ በየደረጃ ያሉ የጸጥታ መዋቅሮችንም አመስግነዋል። እያደረጉ ላሉት እየከፈሉ ላሉት መስዋዕትነት ማለት ነው። ለዚህም እንግዲህ ድጋፋቸው እስከ መጨረሻው እንደማይለይ ነው የኮምቦልቻ ከተማ ማህበረሰብ የገለጸው ማለት ነው። ሌላው እንግዲህ የኮምቦልቻ ከተማ ከንቲባ አቶ መሐመድ አሚን የሱፍ ባስተላለፉት መልእክት እንግዲህ ኮምቦልቻ የተለያዩ ፋብሪካዎች ያሉባት ከተማ ናት። በዚህም እንግዲህ ሰላም በመፈጠሩ የተለያዩ የልማት ስራዎች እና እነዚህ ፋብሪካዎች በስራ ላይ ውለዋል። ሌሎችም ፕሮጀክቶች እየተሰሩ ናቸው። ነገር ግን በክልሉ ያሉ ሌሎች አካባቢዎች ሰላም እያገኙ ባለመሆኑ በእነዚህ በታጠቁ ኃይሎች ምክንያት ወደ ሰላም መምጣት እንዳለባቸው እንደዚሁም ደግሞ ሰላም ከዚህ የበለጠ በክልሉ ከወረደ የበለጠ ልማትን የሚፈለገውን ልማት ለመስራት ስለሚያስችል ወደ ሰላም መምጣት አለባቸው፣ ወደ ወገኖቻቸው መምጣት አለባቸው። መንግስትና ሕዝብ ያቀረበላቸውን የሰላም ጥሪም መቀበል እንዳለባቸው ነው እንግዲህ መልእክታቸውን ያስተላለፉት ማለት ነው። በአጠቃላይ በዚህ በክልሉ ያሉት የታጠቁ ኃይሎች እንደ ኦሮሞ ነጻነት ሰራዊት አባላት ወደ ሰላም መንገድ በመምጣት እነሱም ሰላምን እንዲቀላቀሉ፣ ሀገራቸውን እንዲያሳድጉ እንደዚሁም ደግሞ የሰላም አማራጭን እንዲያደርጉ ጥሪ አስተላልፈዋል ማለት ነው።
ገባኝ። ቀጥሎ ማን ነው?